ሰዎች ብቻ ድክመቷን ያውቁታል፣ ቀዳዳ ጎኗን ያውቁታል። እሷ ደግሞ ምን ትወዳለች? አጉል show ትወዳለች። መበጥረቅ መበጥረቅ ታውቁታላችሁ። የሌላትን አለኝ፣ ተፈጠረ፣ እንደዚህ ነኝ። አሁን ሶስት ሰው ሶስት መኪና አለኝ ብሎ ያሻል። እንደው ውሸቱ እንኳን ገደብ ቢኖረው፣ ገደብ ያጣ ውሸት፣ ቅጥ ያጣ ውሸት፣ ትንሽ ትንሽ ገደብ ያለው ውሸት ቢሆን ምን አለ? ለምንም የማይመች፣ ለማስታረቅም የማይመች፣ ነገሮችን ለማጋጨትም የማይመች፣ 2 ሚሊዮን ብሎ 3 ሚሊዮን፣ 3 ሚሊዮን ብሎ 7 ሚሊዮን፣ 5 ሚሊዮን፣ 5 ሚሊዮን፣ ሚሊዮንን ግን የምታውቀው ራሱ አይመስለኝም እሷ ስትጠራው። እና እንደዚህ አይነት የሌብነት ዝርፊያ ተደራጅተው፣ እሷ ያው ሚዲያ ላይ ታውቃለች፣ ትታወቃለች፣ ምስኪን ናት። ድሃዎቹን ስለምትረዳ ህዝብ ደግሞ ዛሬ ስለምትወድቅ ወድቃለች እና እንዴት የትላንቷ እህታችን ድሃን የምትረዳ ዛሬ ወድቃ አብዳ ራሴን አጠፋለሁ ስትል እንዴት ዝም እንላታለን ይላል ህዝቡ ብለው ይሄንን በ calculate ነው የመጡት። ግን በ calculate ታውቃላችሁ፣ ሂሳብ ሰርተው ማለት ነው። በጣም ተደራጅተው ነው የመጡት። ምክንያቱም ሲሉ እርዳታ ሲለምኑ ቁጭ ብለው አይታችሁ ከሆነ ትላንት እህታችን ድሃን አብልታ፣ ጎዳና ተዳዳሪ አብልታ፣ ቤተክርስቲያን ያሉትን ምስኪኖች አብልታ፣ ብዙ ማንም እኛ ያላረግነውን አርጋ ዛሬ እሷ በዚህ ልክ ፍርፋሪ ስትለምን
እንዴት ዋላችሁ? ሰላም ነው? እንኳን አደረሳችሁ።
ጭንቅላቱ ፀጉሩ ያረጀ ጭንቅላቱ ንፍጥ የሆነ ሰው አየሁኝ። እርጥብ ያልበሰለ ፀጉሩ አርጅቶ ሸብቷል። ውስጡ ግን ይሄ ያልበሰለ ጭንቅላቱ ጥሬ ሰው አይታችኋል። በዛ ላይ ደግሞ እሷ ቤት የገባ እናንተ ቤት ይግባ፣ አንተ ቤት ይግባ፣ ዘርህ ዘር ማንዘርህ ቤት ይግባ፣ ከቤት አይውጣ፣ ከአልጋክ ስር አይውጣ። እንደዚህ ብሎ እርግማን የትንሽ ትልቅ ቅሌታ ምን ማለት ነው? ግዴታ ቲጂ ካልተረዳች እኛ የተሰማንን ስሜት ተናግረናል። ውሸት ነው ነው እኮ። ስለዚህ እንደዚህ ብሎ በቤታችሁ ይግባ፣ በቤትህ በርቼ ይግባ፣ በዘር ማንዘርህ ይግባ፣ ከጓዳ አይውጣ፣ እዛው ይንጎዳጎድ። ወይ ጆ።
ይሰማል ማለት I think ኔትወርክ ላይ ሆኖ ነው እንደሚመጣው።
አይ ሰምቻለሁ። መሀል ላይ ስትናገር ልጨርስ ብዬ ነው።
አይ እኛማ እኮ ትክክል መሆናችንን እኮ የምታየው በነገራችን ላይ ቆይ ማን ነው ጆሲ ነኝ ምናምን የሚለው ና ግባ እስኪ ከፈለክ ና ግባና እዚህ እንግዲህ ታወራናለህ የምታወራን ነገር ካለ። ግን ሁላችሁንም ልብ እንድትሉ የምፈልገው መኪናውም ውሸት ነው ሌላውም ውሸት ነው እየተባለ እየወጣ ያለው ወጥረን ስለያዝን ነው፣ ስለያዝናቸው ነው እየወጣ ያለው። አሁን እዚህ ጋር መጥታችሁ እንዲህ እንዲህ የምትሉ ሰዎች መኪና የእሷ እንደሆነ ባለ አራት ኮከብ እንዳለ ኮከብ እንኳን እንዴት እንደሚሰጥ የማያውቅ ሰው እንዴት እየተጃጃልን እንደነበረ ልብ አድርጉ። ሰውን እንዴት እየተጫወቱ እንደነበረ ሰፈር ለሰፈር ኮከብ አይሰጥም። ይሄ ሁላ የተሰራው ድራማ፣ ይሄ ሁላ የተነገረው ነገር ተወጥሮ ስለተያዘ በእኛ ውጤት የመጣ ነው። Specially credit ኡን ለማርቲና ለዘድንግል እሰጣለሁ። እንደ team ደግሞ እኛ ከስር ከስር በተቻለን አቅም እያደረግን ባለችን ጊዜ ማለት ነው። ሲጀመር አሁንም እዚህ መታችሁ የምትናገሩ ሰዎች በደንብ መጀመሪያ መስማት ከቻላችሁ ስሙ እስቲ አንድ ነገር ቆማችሁ ስሙ። እዚህ ቤት እየተደረገ ያለው ነገር ትዕግስትን እየተቃወምን አይደለም። ቲጂ አገልግል የሴት ጠንካራ የሴት ተምሳሌት የነበረች በጣም ብርቱ የነበረች ተምሳሌት የነበረች ናት። የሆነ ቦታ ላይ ግን መንገዷን ስታወጣ ልክ ከባቡር ባቡር መንገዱን ስቶ ሲወጣ እንደሚሆነው ብዙ ነገር እያጠፋች እየሄደች ነው ያለችው። ስለዚህ ወደ ሀዲዷ ወደ መስመሯ እንድትገባ ደግሞ የሰው ድጋፍ ያስፈልጋታል። ያ ድጋፍ ደግሞ በማስተዋልና በእርጋታ ነው፣ ሆይ ሆይታ አይደለም። እየሰማችሁ እንዳለ ቲክቶኩን ስሙ። እያንዳንዷ የተነገረቻቸውን ነገር ስሙ። ከአንዱ አንዱ ቦታ ላይ የሚነገረው ሌላ ነገር ነው። አንዱ ቦታ ሲኬድ ሌላ ነገር ነው። ሌላ ቦታ ሲመጣ ሌላ ነገር ነው። እዚህ በቃላቸው መጥተው የተናገሩ ሰዎች ሌላ ቦታ ሄደው ሲናገሩ ምን አይነት ቃል እንደሚናገሩ ስሙ። ከተመቸ መሰብሰብ ከተቻለ ብሩ እየተጨመረ እየተኬደ ነው። እኔ በተቻለኝ አቅም የማውቀውን ነገር ለማድረግ እየሞከርኩ ነው። ተዉ፣ ተሳስታችኋል፣ ተረጋጉ፣ ቆይ አትቸኩሉ። ይሄ ተቸኩሎ የሚሰራበትም ነገር አለ። Even እንዳለ social media ውን እስቲ ቁጭ ብላችሁ አዳምጡት። Already ቁጭ ብላችሁ ስታዳምጡ scroll ስታደርጉ አንድ ወሬ የራሳቸው አንደበት አንድ ወሬ አንዱን ያፈርሰዋል። ስለዚህ አሁን እዚህ በትክክል በመሰራቱ መኪናው የነሱ እንዳልሆነ፣ ሆቴሉ በጣም ውዥንብር ያለው ነገር እንዳለ ወጥረን ስንይዝ፣ ታስታውሽ ከሆነ ማርቲ፣ የቤት ክራይ የንግድ ቤት ዝም ብሎ ውጡ የሚባልበት ነገር አይደለም። ውጡም ብቻ ሳይሆን ቢያንስ የ3 ወር የ6 ወር የምትለውን ወሬም ቀድመን ያነሳነው እዚህ ነው የተነሳ። ይሄ ከተነሳ በኋላ ነው እዛ ሄዶ እንደ እንትን የተነሳ። በኋላ ላይ ደግሞ ምን ተባለ? ወደ 50,000 እና እንትኗን ብቻ ነው የወሰድነው የሚል ነገር መጣ። ስለዚህ just እንደዚህ አይነት ነገሮች እየወጡ ያሉት እዚህ ባለው ጥረት ነው። ስለዚህ መጀመሪያ አዳምጡ፣ ከቻላችሁ አዳምጡ። ማንም ቲጂን የመጉዳት፣ ማንም እሷ ላይ መቀኛ መሆን ሲጀምር እኮ አናውቃትም። Even ቲክቶክ ላይ ስትመጣ እኮ scroll የምናረጋት ሰዎች ነው። ስራዋን ነው የምናደንቅላት እንጂ ሌላ ነገሯን እኮ ምንም እንትን የማንላት ሰው ነው። እና ሰው መጀመሪያ የአእምሮ ጭንቀት ካለበት አእምሮ ጭንቀቱን ቀስ ብሎ ቀለል ያደርጋል። ቆም ብሎ ማሰብ አለበት። ከዛ በኋላ ስለ እርዳታ ይወራል። እርዳታም ከሆነ ደግሞ ተምሳሌትነቷን ታይቶ ነው እንጂ የሚረዱ ስንት ሰዎች በዚህ በዝናብ በዚህ በቁር እኮ ቤት ውስጥ እኛ ብርድ ልብስ ለብሰን እየበረደን ያለን ሰዎች በየመንገዱ የወደቁ ስንት እናቶች እኮ አሉ። መነሳት ካለባቸው እነሱ ነው፣ መረዳት ካለባቸው እነሱ ነው። እና ሁላችሁም ከግምት ውስጥ እንድታስገቡ ነው። ከዛ ውጭ እዚህ ጋር መታችሁ የምትሳደቡ ሰዎች ነው mic ላይ ግቡና ተናገሩ። በመረጃችሁ ልክ ነው። ተሳስታችኋል ብላችሁ አውሩ። ይሄ ዝም ብሎ የምልልስ አይነት ነገር አታርጉት። በዚህ ደረጃ አታውሩ። ባለው መረጃ ልክ እያወራችሁ እየተናገራችሁ መሄድ ነው የሚሻል።
ጆዬ እናመሰግናለን።
ማርቲ፣ አሁን ምንድን ነው
አመል ስላለባቸው ነው።
ችግር የለውም። ስድቡ እኮ አሪፍ ነው ማለት እኛ ከተሰደብነው ይልቅ አሁን እዚህ ጋር የሚሰድቡን ሰዎች
ሳቢና
አያንሱም እና መስረጃ ያለው ሰው ገብቶ ማውራት ይችላል። ሁሉን ነገር መናገር ይችላል።
ማርቲ፣ እድል ከሰጣችሁኝ ምናልባት አንድ ሀሳብ አለኝ እና እንዴት ዋላችሁ? እንኳን አደረሳችሁ። ይሰማል?
እስቲ አንዴ copy link አርጉ፣ አንዴ copy link አርጉና 2 ነጥብ
ይሰማል ማርቲ?
አርጉና እንሰጥሻለን። ቆይ ኔትወርክ እየተቆራረጠ ስለሆነ ሁላችሁም copy link አርጉ። እንኳን አብሮ አደረሰ፣ እንኳን አብሮ አደረሰ። እንዴት ነሽ?
እግዚአብሔር ይመስገን። ይሰማል? ልቀጥል?
Copy link አርጉ። እየተቆራረጠ ነው። አይ አትሰሚም። አንዴ copy link አርጉ።
እሺ፣ ሁሉ ሀገር ሁሉ ቸር በቸርነቱ።
እሺ ልቀጥል ከተሰማችሁ። እኔ አንድ የታዘብኩት ነገር ልቀጥል። እሺ፣ ትላንትና አሁን ቴዲ የሚባለው ልጅ ምን እንደታዘብኩኝ ምናልባት ተመልክታችሁትም ከሆነ አንተ ነህ ከስሯ ወይም እናንተ ናችሁ መሰሎች ናቸው ከስሯ ሆናችሁ እንደ እርዳታውንም ምናምኑም እንዲደረግ የምትፈልጉት ከተባለ አንድ ሰው ማለት ነው። እንደ እኔ እንደ ራሴ አስተሳሰብ ንጹሕ ከሆንኩኝ ይቺን ሰው በቅንነት እውነት ለመርዳት ፈልጎ ከሆነ ማስረዳት ራሱ ፈልጎ ነበር አደለ? ሰው ቤትም ይሁን የራሱንም ቤት ከፍቶ ይሁን በትክክለኛ መረጃ ማስረጃም ይዞ መጥቶ በዚህ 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 መልኩ ነው ብሎ ማለት ያለበት። ትላንት እኔ ምን ታዘብኩ መሰላችሁ? የራሱን ቤት ከፍቶ ነበር። ዘድንግል አስገቡኝ የምጠይቃችሁ ጥያቄ አለ ብሎ ገብቶ ነበር። አስገብተውት ጥያቄ አንድ በአንድ አስቀምጦላቸዋል። ምናልባት አዳምጣችሁት ይሆናል። እነሱ የሚፈልጉትን አይነት ብቻ መለሱና ለመልሱ እንደውም ተገኝቶ ነው እንደ እንዲህ የሚጠይቅ ሰው እንዲህ የሚጠይቅ ልክ አይደላችሁም አጭበርብራችኋል የሚል ሰው ተገኝቶ ነው እንደ ለንጹህ ሰው። ንጹህ ሰው እኮ ከሆነ ሲጠየቅ ትክክለኛውን መልስ ነበር እንጂ ማውራት የነበረበት። ከታች ያሉት ጓደኞቻቸው አስወርደው አስወርደው እንደውም ሌባና አጭበርባሪ የሚመስለው ዘድንግል እስከሚመስል ድረስ ነበር ሲያደርጉ የነበረው።
ከታችኛም እየጻፍንላቸው ነበር ወይ ጥያቄውን ስሙት እስከ መጨረሻው፣ ከሰማችሁት በኋላ መልሱለት ነው። ሰምተውታል፣ በእርግጥ አስገብተውታል፣ ግን መልስ ሳይሰጡ ነበር ያስወጡት። አታወርዱኝ ምናምን እያለ እና ንጹሕ ነኝ ካለ ትክክለኛ መልስ መስጠት ነው። ለምሳሌ ዘድንግል ቤት መሰለኝ ስጋን ከኔ ወሰደች ያለው ልጅ በስነ ስርዓት ሲያስረዳ ነበር ንጽህናውን። እሱና ፈጣሪ ናቸው የሚያውቁት። በእርግጥ ግን ሰው እስከሆንን ድረስ ወይማ
ያው ስም እንድትቀይሪው አሪፍ ነው ማለት።
እሺ።
በጣም ጎበዝ እንትን ብለሻል ማለት ነው። በደንብ ልብ ብለሻል። እሱ ጋር እኔ በጣም ነበር ስናደድ የነበረው እያየሁ አጋጣሚ scroll ሳለቅ ነው ያየሁት እና guest አስገብተው ሲያጣድፉት ነበር በስድብና በምናምን ማለት ነው። እዛው guest ላይ ያሉ ቴዲ ራሱ አይታችሁት ከሆነ ሰው ይለካል በማንነቱ በቤቱ የለካሁት ከድንግልና አስገብቶ እንዴት ሲያመነጫጭቀው እንደሆነ ደክሞኛል፣ እኔ ከሰዎቹ ጋር ላውራ፣ አንተ በቃ ጨርሰና ከአንተ ጋር ምናምን እያደርገው ውሻ ነበር ሲያደርገው የነበረው። ይሄ ውሻ ራሱ ውጭ የሴት ቂጥ ስር ገብቶ ሲልስ የነበረው ራሱ ነው። የሰውን ፍርፋሪ ይበላለሁ ብሎ ሰውን ውሻ ሲያደርግ አይቼዋለሁ። እኔ በሆን ሙልጭ አድርጌው ነው የምወጣው። እንደውም እሱ ጋር ዘድንግል አድርጃለሁ በጣም አፋፉን ነበር ሲሉት የነበሩት ምድረ
በቃ ልክ የሆነ ሰው ሀቅ ያለው ሰው እኮ እንደውም ንጽህናው እንዲወጣለት በደንብ አድርጎ ያስረዳል እንጂ
ሲቅለሰለስ ነበር። ትናንት ቤቱ አስገብተው ግን ውሻ ነው ያደረጉት። ውሻ ማለት ነው። ውሻ ነው።
እና ያኛው ስጋ ከኔ ወስዳ 175,000 ብር ቼክ ፈርማልኝ ያለው ልጅ በደንብ አስረድቶ ይግባንም አይግባንም በቃ ሀቀኛ ነው ብለን እስክንፈርድ ድረስ የሆኑ በማስረዳቱ ነው አይደል? ያውም በጣም አጠያየቃቸው ራሱ ያው ሌባ ስለመሰለን ወይም እኔም አብሬ ስለመሰለኝ ይሄ ደግሞ ምናምን ስል እሺ ብሎ ስላስረዳ ግን ወደ ራሱ ትክክል ነው እስክንል ድረስ አድርጎናል፣ አሳምኖናል ማለት ነው። እነዛም በዚህ መጠን ስማቸው ከጠፋ ሀቅ ነው ካሉ ጥያቄ የሚጠይቅ ሰው ተገኝቶ ነው እንዴ? እስኪ አስረዱን እንዴ! እንደውም ሰው ሀቁ ተደብቆበት ተድበስብሶ ሌባ እንደሆነ ይቀራል። እንኳንስ እንደዚህ አይነት መድረክ። ይሄን ታዝቤያለሁ። አመሰግናለሁ። እሺ ስሜንም እቀይረዋለሁ። ለማንኛውም እግዜር ይስጥልን።
እሺ እናመሰግንሻለን።
ማርቲዬ ይቅርታ ግን ጣልቃ ገባሁ እድሉ ሳይሰጠኝ። እኔ ግን ማለት ምን እንደሚመስለኝ ታውቂያለሽ? አሁን ከዚህ በኋላ እሷንም የገላገልናት ነው የሚመስለኝ። ገባሽ? አሁን ላይ እንደዛ ተበጥርቃ ተበጥርቃ በባዶ ሜዳ ነበረች እች ሴትዮ። ተጋለጥኩ አልተጋለጥኩ እያለች ከምትሳቀቅ አንድ እሱ part ጥሩ ሆነላት። ሁለት ደግሞ ማለት አሁን በዙሪያዎቿ ያሉትን ሰዎች ለይታ እንድታቅ ይረዳታል ብዬ አስባለሁ። ድጋሚ ካልተሞኘች ማለት ድጋሚ እንደ ይሄ እንደ ህፃን ልጅ በ lollipop ካልተሞኘች የሚሳካላት ይመስለኛል። ከዚህ በኋላ ማለት በስነ ስርዓት የምትሰራ ይመስለኛል። ይህንን ልል ነው። ሌላ ሀሳብ ሲመጣልኝ ይገባል።
ዮዮ እሺ፣ ሮቤል request ደጋግሜ ልኬልሃለሁ mic ላይ እንድትገባ ማለት ነው እድሉን። ምክንያቱም ሰው ማወቅ አለበት። ያው moderator ወይም ደግሞ ከኋላ ሆነን ስንሰራ ብዙ ሰው ላያውቅ ይችላል እና ገብተህ እንድትናገር እና እንድታስረዳን ደጋግሜ mic ልኬልሃለሁ። እዚህ ጋር መታችሁ የምትጽፉ ሰዎች ግቡና ተናገሩ። እዚህ ቤት እድል አንከለክልም። ኑና ተናገሩ። ስትናገሩ በማስረጃ ተናገሩ። ብቻ የምትናገሩት ነገር ዝም ብሎ ያመጣው
Follow ዜሮ እንትን ዜሮ ዜሮ።
አስተውሉ። በ private account ነው የሚመጡት፣ ገና አዲስ account ኦች ናቸው ምናምን እንደዚህ ለመጻፍ የሚመጡ ሰዎች ማለት ነው። እና መግባት ከቻላችሁ ገብታችሁ ተናገሩ። እዛ ጋር ሆኖ ዳር ላይ ተቀምጦ የሆነ ተደብቆ ከተወሰደው ብር ላይ ስንት እንደተከፈላችሁ ባናቅም እንግዲያ በሁለት በሶስት ስልኩ ከምትመጡ ኑና ግቡ። እውነተኛ ሰዎች ከሆናችሁ ይሄ ይሄ ነጥብ አላችሁ ተሳስታችኋል ብላችሁ ንገሩ። ከተሳሳትን ደግሞ እኛም እንታረማለን። ስለዚህ ዝም ብሎ ይሄ የ text ሽፍታ አትሆኑብን እና block ማድረጉ በጣም ቀላል ነገር ነው፣ ግን መስማት ስላለባችሁ ብቻ ነው እየተሆናችሁ ያለው። ቀጥሎ ሌላ ሰው ካለ።
እኔ ልቀጥል። እንዴት ዋላችሁ ጓደኞች? እንዴት ዋላችሁ? ይሰማል ድምጼ?
አዎ ሰብሊና ይሰማል። ደህና ዋልሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለሁልሽ።
እንዲሁ ከራሴ ተሞክሮ አንድ ነገር ተናግሬ ነው አስተያየት መስጠት የምፈልገው እና እኔ መርካቶ ነው ብዙ እድሜን ያሳለፍኩት።
በጣም ብዙ ትልልቅ ነጋዴዎች፣ ትልልቅ ባለሀብቶችን አውቃለሁ እና አብሬያቸው የመስራትን በቤተሰብም በጓደኛም ዘመዴ መሆን እቁብ ላይ እድር ላይ መገናኘት እድል አለኝ እና እነዚህ ገንዘብ ያላቸው ሰዎች የትም ቦታ ላይ እኔ አለኝ አይሉ፣ እዩኝ አይሉ፣ አለባበሳቸው እንኳን ከሰው እንዲለይ አይፈልጉም። በጣም decent ናቸው። ማንነታቸው ሁሉ እንዲታወቅ አይፈልግም። በጣም የሚገርመኝ በቃ ለእኔ ትልቅ ትምህርት የሆነኝ ነገር ማለት ነው። ከዛ ደግሞ ከስር ደግሞ young generation ይመጣል። በቃ ሰው ጋር ሱቅ ተቀጥሮ ሲሰራ የነበረ እንደምንም ተፍጨርጭሮ የራሱን ስራ ለመስራት ምናምን የሚሞክር ወጣት ደግሞ ይመጣና የሌለውን ባንዴ ማውራት ይጀምራል። እንደምንም ብሎ ከአንድ ሰው ጋር ተዳብሎ አንድ ኮንቴይነር ጭኖ ከነበረ ሰባት ኮንቴይነር እንደጫነ፣ ከዛ በኋላ ደግሞ በቃ ትልቅ ፋብሪካ እየገነባ እንደሆነ ምናምን በቃ ቀድሞ ማውራት ይጀምራል። እና ይሄ ነገር common ነው። የትም ቦታ ላይ ያላቸው ሰዎች እንዳላቸው እንዲታወቅ አይፈልጉም። የሌላቸው ሰዎች ደግሞ ራሳቸውን በውሸት ነው መጀመሪያ የሚክቡት። በውሸት የሆነ ቦታ ከደረሱ በኋላ ከስር ያወሩበት step ላይ ለመድረስ ብዙ ዋጋ ይከፍላሉ። አሁን የዚች ልጅም ነገር እንደዛ ነው ብዬ ነው የማስበው። እሷ ያወራችበት ወሬ level እና ያለችበት የ life status አይገናኝም በፍጹም። ታስታውቅ ነበረ። በኪራይ መኪኖች ትሰራ እንደነበር ይታወቃል። አገልግል ተሽጦ የትም ሊደረስ እንደማይቻል ከ experience ሷና ከቆየችበት እድሜ አሁን በምትለው ደረጃ ልትደርስ እንደማትችል እኮ የምናውቅ ሰዎች እናውቃለን። ጥረቷን እናደንቃለን፣ ጎበዝ መሆኗን እናደንቃለን እንጂ መገመት ግን እንችላለን። ሩቅ ሳትሄዱ ሶስት ኮከብ የሚባለው እኮ ስታንዳርዱ በዛ ቤት level አይደለም። አሁን ከተማችን ላይ ባለ ሶስት ኮከብ የሚባለው የመጀመሪያ አንደኛው ሸበሌ ነው ሜክሲኮ ያለው እና በምን ስታንዳርድ ራሱ ተነስቶ ባለ ሶስት ኮከብ ከፈተች ተብሎ ሊወራ እንደተፈለገ በዚህ ደረጃ ህዝብ ተንቋል ማለት ነው። ያችን የምታክል የበሬ ግንባር የምታክል kitchen ተከፍታ ባለ ሶስት ኮከብ ተብሎ እስከ መወራት ድረስ እና በጣም ብዙ የተበላሸና የማይስተካከል ነው። አሁን በእኔ የሚስተካከልም ነገር ያለ አይመስለኝም። አሁን እሷ እኛ አይደለንም እሷን መርዳት ያለብን፣ ራሷ ናት ለራሷ ማሰብ ያለባት። ቆም ብላ ሁሉን ነገር እርግፍ አርጋ ትታ ከሚዲያው ጠፍታ ከዛ በኋላ ራሷን ዝቅ አርጋ ወደ መጀመሪያው ወደ ነበረችበት መመለስ አለባት እንጂ ገንዘቡን ቢሰጣት ያው ዙሪያዋ ላይ ያሉ ጭልፊቶች አሉ፣ እነሱ ናቸው የሚበሉት። እንርዳሽም ቢባል በእርግጠኝነት እርዳታ ሳይሆን አሁን ካፒታል ነው የምንሰጣት መቋቋሚያ፣ ወይም ደግሞ እሷ ስታወራ ወደ ነበረችበት level የሚያስገባት እንጂ ቀብድም እየተከፈላት ተቀብላ ስታበላ ሂሳቧን በደንብ manage ሳታደርግ ስራዋን በደንብ መጀመሪያ እኮ customer satisfaction የሚባል ነገር አለ። የትኛው የሷ customer ነበር satisfaction የነበረው? አንዲት ልጅ ወጥታ እንደዚህ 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 ያደረገችን ቢባል ሚዲያው ተረባርቦ ልጅቷን እንትን ይላል እንጂ ቲጂ ልክ አይደለሽም ብሎ የመከራት ሰው አልነበረም እስከዛሬ በነበረው። እንደዚህ አይነት ደግሞ በጣም ብዙ comment ኦች ነበሯት። በአጋጣሚ እኛ የሆነ የሙት ዓመት ለማሰራት ብዙ ጊዜ contact አድርገናት ነበር። በጣም ዲሲፕሊን የሌላት ጋጠ ወጥ ልጅ ስለሆነች contact ማድረጋችንን ነው ያቆምነው። በፍጹም በፍጹም ለስራ ራሱ እንትን የላትም፣ ዲሲፕሊን የላትም። በቃ አንድ ሚዲያ ውስጥ ስለገባች ነው እንጂ በእርግጠኝነት በጣም ብዙዎቻችን እንደው አብረናትም ለመስራት የምንፈልግ አይነት character የላትም። እና መጀመሪያ ባህሪዋን ትግራ፣ ዝቅ ትበል፣ ከዛ በኋላ ራሷን ታስተካክል። ሁሉ የቤት ስራ ያለው እሷ ጋር ነው እንጂ ማንም ጋር የለም። በአንድ ጊዜ ከሌላት ማንነት ወጥታ ይሄ በጣም አደገኛ ወደሚባለው group ተቀላቀለች። እነሱ ደግሞ ወደዚህ ነገር ነው የመሯት። ሁላችንም ከስረን እናውቃለን። በአንድ ጊዜ ከነበርንበት ተፈጥፍጠን መሬት ገብተን እናውቃለን። በአንዴ ግን ወጥተን ህዝብን እንደዚህ እያለን አልለመንም። Step አለው እኮ፣ ወደ ህዝብ የሚደረስበትም step አለው። ያለን ነገር ሸጦ ከመምጣት ሊሆን ይችላል። ከብዙ ነገር ነው ወደ ህዝብ የሚመጣው። እና እኔ አሁን ሁላችሁንም ማለት የምፈልገው መርዳት የሚፈልግ ሰው ካለ እስቲ ሂዱ በየሆስፒታሉ ቤተሰብ የሌለው ግሉኮስ ተሰክቶለት ደም በግራና በቀኝ እየተሰጠው የሚበላው የሌለው፣ በቃ በማንኪያ የሚበላ፣ በቀን ሶስት አራቴ በቃ ከባባድ መድኃኒት ያለ ምግብ የሚወስድ፣ በጣም ብዙ ሰቀቀን ያለበት ሀገር ላይ ነው የምንኖረው። ትልቅ ሰቀቀን፣ እውነቴን ነው የምለው። ከምን በላይ እኔ አገሬ ራሱ ያለችበት ሁኔታ ያስፈራኛል። እኔ አይደለሁኝም፣ የዓለም ሪፖርት 20% ኡ ኢትዮጵያዊ በጣም በከባድ ረሃብ፣ ረሃብ ሳይሆን በጠኔ ላይ ነው ያለው ተብሎ ሚዲያ ላይ ዘገባ ተነግሯል፣ ሰምተነዋል። እንደዚህ ባለበት ሀገር ላይ ለእንደነሱ አይነቱ ወጠጤ ገና ለገና እጃቸው ላይ ሚዲያ ያገኙ ተብሎ መርዳቱ አያጸድቀንምም፣ ጎሽ አያሰኘንምም። ከእግዚአብሔርም ከሰውም የምናገኘው reward። ልጅቷ ራሷን አንድ ሰው ስለሆነች አንድ ራሷን ማዳን አይከብዳትም። ራሷን ለማዳን ደግሞ መጀመሪያ ራሷን ትደብቅ። ይሄ ነው የኔ ሀሳብ። ከዛ በኋላ እንደምንም እንደ መጀመሪያዋ ትነሳ። በጣም ቀላል ነው ለእሷ ለመነሳት ቀላል ነው። እኛ አሁንም የተሰቀለችበት ቦታ ላይ ሆና እንድትረዳ ነው የምንፈልገው። ትውረድ፣ እውነቱን ትናገር፣ ያለችበትን step ትናገር። ከዛ ከነበረችበት ደግሞ ትነሳ። አንድ ናት፣ ምንም ይከብዳት የለም። ራሷን ማስተካከል የምትችለው እሷ ናት እንጂ አሁንም ማንም ምንም ሊያደርግላት ይገባል ብዬ እኔ በራሴ አላምንም። እህቶች ወንድሞች፣ ይቅርታ አድርጉልኝ። የኔ ሀሳብ ይሄ ነው። ጨርሻለሁ። ማርትዬ፣ ሀሳቤ እንደዚህ ነበረ።
ያው ብዙም ሀሳባችን የተለያየ አይደለም። ሀሳባችን የተለያየ አይደለም። ኪያ mute ለምን አያደርግም? ዮዮ ነው ኪያ አይደለም። ኪያን follow አርጉት እስቲ፣ ኪያን follow አርጉ። እዛ ጋ ግን አንድ ቤተሰብ አለ በጣም የማየው ጎበዝ ቤተሰብ፣ በጣም share share የሚያደርግልን ማን ዮዮ ነው እናታችሁ ዮናስ ዮዮ የሚለውን እስቲ follow አርጉት። Share share የሚያደርገን ስር ሆኖ support የሚያደርገን share share የሚያደርገን ምርጥ ሰው አለ እና በደንብ አድርጋችሁ follow አድርጉት። Follow ከስጋችን አይቀንስም፣ ምቀኝነት ካልሆነ በስተቀር ከስጋችን አይቀንስም፣ ከማንነታችን አይቀይረንም። እኔ follow አድርጌዋለሁ። አሁን እያየሁት ነው ዝም ብዬ ሁልጊዜም አየዋለሁ። ቤተሰቤ ነው፣ ግን follow አድርጉት ሁላችሁ 140ችሁም follow አድርጉት። ሁሉንም ቤተሰቡን follow ተደራረጉ እርስ በራሳችሁ። ያው እኛ ብዙ ሰው ሽቀላ ይመስለዋል። ሽቀላ አይደለም። እኛ follow ብትደረጉ ችግር የለብንም። ምን ሽቀላ ሳይሆን ሚዲያ ላይ ይመጣል የሆነ ሀሳብ፣ ግን ሌባ ሀሳብ ሲመጣ እኛ ተባባሪ support አናደርግም፣ ተቃዋሚ ነን። መጀመሪያ ይጣራል፣ ማንነቱ ጀርባው እናጠናለን። ከዛ በኋላ ደግሞ እዚህ ሚዲያ ላይ ወጥተን ያው እናዋርዳለን እንደተለመደው ማለት ነው። ስለዚህ ሌቦች ፊታቸውን የሚደብቁ በጀርባ ሆነው የሴቶችን ክብር እየያዙ ሴቶችን እያስፈራሩ ቁጭ ብለው የሚቀለቡ ወንዶች አሉ። ለምሳሌ አሁን እዚህ ቤት ራሱ እየገቡ ብዙ ሴቶችን እንደዚህ የሚያደርጉ በጣም ባለጌ ወንዶች አሉ። አሁን block እናደርጋቸዋለን እንዲሰሙ ብለን ግን mute ነው ያደረግናቸው። እኔ አላረኩም mute። እንደውም በጣም እየቸከቸኩ ስለነበር ይቸክችኩ ብለን እና አሳረኛው የሚባሉ በጣም ሌላ ቦታ ብልግና የለመዱ ሰዎች እዚህ guest ላይ ቁጭ ብለው ሴቶችን በውስጥ እየተጻጻፉ የሴቶችን እሙሙ ላኩልኝ እያሉ ከዛ እናዋርዳቸዋለን፣ ይሄንን ያህል ብር፣ ይሄንን ያህል ብር እያሉ በፎቶግራፍ የሚደራደሯቸው አሉ። ሴቶቹም ጥፋተኛ ናቸው እሱ ላይ። ምክንያቱም አሁን እዚህ ቤት እንደ ቤተሰብ እንደ family መጥቶ ጠጋ ጠጋ ይላል። ምናልባት ማርታ እንደዚህ አይነት ሴት መስላው ሊሆን ይችላል። Fresh ም ናት ለቲክቶክ ብሎ ነው መሰለኝ እና ቂጥ ቂጥ የስራ አይጠፋም ነበር። እስቲ ቂጥሽን ላኪልኝ ሊል ትንሽ ቆይቶ ማለት ነው። እንደዚህ አይነት የቀለሉ ሰዎችን በጣም ተጠንቀቋቸው። ሴቶች ክብራችሁን ጠብቁ። ክብራችሁን ከጠበቃችሁ ሙሉ ሰው ናችሁ። ትራገጣላችሁ፣ ትሰድቡታላችሁ፣ በየትም ቦታ ትሰድቡታላችሁ፣ ታዋርዱታላችሁ ማለት ነው። ጎዶሎ አቅም ካላችሁ ትንሽ ክፍተታችሁን ካየ ግን ሁል ጊዜ ይሰድባችኋል፣ ሁል ጊዜ ያዋርዳችኋል፣ ሁል ጊዜ ያስፈራራችኋል። ሁል ጊዜ ከእናንተ ራስ ላይ ቅማል ቅማል አለ። የዝንጀሮ ቅማል፣ ዝንጀሮ ቅማል ሁሌም የላትም። የሆነ የሆነ ክልል አይቻለሁ በቲቪ ላይ ሁልጊዜ የሚመጣ ማት ቅማል እሱ ማለት ነው። በተለይ አሳረኛው የሚሉት ቅማላም አለ፣ በአፉ የሚጸዳዳ ትምህርት የማያውቅ መሀይም የአቦጊዳ ሽፍታ በማንነቱ የማይኮራ ተደብቆ እዛው በስድብ የኖረ ዘመኑን ሙሉ እየተሰቃየ በስድብ የኖረ ሰው አይታችሁ ታውቃላችሁ? Confidence የሌለው በመልኩ የሚያፍር እግዚአብሔር ለሰጠው መልክ የሚያፍር ምቾት የማይሰማው ሰው ተደብቆ ይሰቃያል። መጨረሻ ላይ እኮ ይሞታል፣ አፈር ይለብሳል። ምን አገባው? ስንት ሰው አለ መንገድ ላይ አለል የሚል አይደለ እንደ እግዚአብሔር በሰጠው መልክ ኮርቶ የሚኖረው። እሱ አሁን በሰጠው መልክ ተሰቃይቶት ከሚደበቅ ኩርት ብሎ ወንድ ከሆነ አይወጣም አይወጣም። ይህ ሽልጥልጥ ሸለምጥማጥ ግድግዳ ስር ላይ የሚሄድ ሸለምጥማጥ የለም፣ ሹልክ ሹልክ የሚል በየቤቱ እየሄደ ብቻ የሴቶች ቀሚስ ስር ነው የሚሯሯጠው። ተጠንቀቁ እንደዚህ አይነት ወንዶች። እና እኔ እንኳን መጀመሪያ እዚህ ቤት ሲገባ ብዙ ሴቶች ተጠንቀቂው።
ማርቲ፣ አረ ማርቲዬ እኔ ልፈነዳ ነው። ማርቲ ማርቲ እኔ ልፈነዳ ነው። አየ 20,000
ቆይ ጆይ ልፈንዳ።
እኔም ጻፉት እዚህ ላይ እየጻፋችሁ እንሳቅ። እዳ ብቻ ዝርዝር ስሙ። እዳ 20,000 ብር ለአህያ። እኔ ልሞት ነው። እንትን ሸምሱም የሰፈር ሸምሱም አላስገባ ብሎ ቼክ ሊያስመጣ ይዘዋል። በደንብ ስሙ፣ የምሬ ነው። ዝርዝሩን ስሙ እና እዚህ አዳሜ እየመጣሽ ሁለት ቦታ እየሆንሽ እዛና እዚህ እያየኋችሁ ነው። አካውንታችሁን ሁለት ቦታ ማለት ነው። ኑ ምን አሉ ብላችሁ ለመስማት ኑ ስሙን። እዚህ የምትሰሙትን ዝርዝሩን ደግሞ ስትሰሙት ራሳችሁ አፍራችሁ ትቀሩበታላችሁ። ኑ ገና ለአህያ 20,000 ብር የተከፈለ ገና ለጥበቃ 100,000 ብር። ስሚ እኔ ልካለሁ፣ text ጽፋለሁ። ሌሎቻችሁም ጻፉ። በጣም እንሳቅ እንጂ በደንብ ትንሽ እንሳቅ።
እያወራ ነው እሱ እንግዲህ።
ጆ በትልቁ ላድርገህ ልታሳየን ነው እንዴ?
አረ እንደዚህ አይነት ነገር እኛ እናስተላልፍም። ዝርዝሩን ግን በ record ም ስለሚያዝ እኔ ልብ እንድትሉ እንፈልገው ነው። ዘወይ በቃ ተዘርዝሮ የመጡ ነገሮች እንዴ እኔ እዚህ ጋርማ አሁን በቃ እዚህም አለ ስማችንን እንስጥና ይጠራ የኛም ስም እንደዛ ማለት እኮ ነው እየሆነ ያለው። ማለት ዝርዝር ስለተዘረዘረ እውነት ነው ማለት አይደለም።
አንተ አሳረኛው አሳረኛው እየሰማኝ ነው። ከታች comment እኔ አልፈልግም። ስልኬን በውስጥ ሰጥክና ማለት አንተ ወንድ ከሆንክ ከኔ ከሴቷ ጋር ትገናኛለህ። ጆ ዝጋልኝ፣ ጆ ዝጋልኝ ስልኬን። እኔ አሁን በውስጥ እልክልሃለሁ። አንተ ወንድ ከሆንክ እውነት እኔ እናንተ እንቀያየርና እንገናኝ እስኪ። ወንድ ከሆንክ አንተ ሴታ ሴት በጭባጫ የጭንገረድ ውሻ ዲቃላ ነህ ዲቃላ።
ማለት ቅዘና የአረብ ሀገር ሴቶች ላይ አፋቸው ላይ
ግማታ ስላልተሳካልክ ነው እኮ ማርቲ፣ ነግሬሻለሁ አይደለ? ጅንጀናክ ስላልተሳካልክ ነው፣ ፊት ስላልተሰጠክ አንተ ቆሻሻ ወንድ አገረድ ወንድ አገረድ ነህ።
Check አያረጉም ስለማታውቃቸው ነው። ኮተት።
ቡሽቲ ግማታም 44 account በከፈተ አይደለም። እሺ ወንድነትህን አንተ ናና እኔን ተጋፍጠኝ ሂጃች እያለ
ለምን አታባሩትም? ከዚህ አይነት ጋር እኮ ማውራት ራሱ አያስፈልግም። ማስወጣት
በሩፈቱ ነው ውጭ።
አይ አስወጥተነዋል። ማስወጣት ችግር የለውም ግን
ውጡ። ስልኬን እኔ አሁን በውስጥ እልክልሃለሁ። አንተ ግማታም ወንድ አገረድ የጭንገረድ።
ዮዮ ጊዜ አታጥፊ፣ ጊዜ
እንደ
ጊዜ አታጥፊ።
ሴታ ሴት እኮ ነው ግማታም። እኔ ቀሚስ ለባሿ በልጣለሁ።
ዮዮ አንቺ ማርቲ
መሰለክ እንዴ ግሜ ገማ ቆሻሻ ግማታም።
ዮዮ ይሰማሻል? ምን ተነስቶ ነው?
ለምን አጋለጣችሁ? ለምን አልበላሁም እኮ ነው። ለምን አልበላሁም? አፈር ብላ።
እሱም አንድ ነው።
አፈር ብላ አትበላትም፣ አትበላትም። አልሳካለው ታውቂያለሽ። የሙሙ ይለጥፋል፣ የማንንም ይለጥፋል። ምንም አልተሳካለትም። ይሄ ሌባ ግማታም፣ የሌባ ተባባሪ መቼም አንሆንም። እሺ ኢልማሃ ጠራው አፋናቿ በክት።
ዮዮ በቃ ዝም
እንዴ አይ ሰላም በጣም እኮ ነው የሚገርመው። ሙጫ
የፈለገው እኮ ይሄንን ነው። ያንቺን መበሳጨት እኮ ነው የፈለገው።
ማርቲ ይኸውልሽ በቃ እንደዚህ አይነት ነገር ከሰጠናቸው
ስለፈለገ ተይው።
ስሚ ማርቲ፣ ስሚኛ፣ ቆይ mute አድርጉ።
አይ እንደዚህ እኮ እንድትሆኑ ነው።
ማርቲ ይኸውልሽ ለእንደዚህ አይነት ሰው ማለት ነው እግዚአብሔርን መነጋገር አያስፈልግም። ይኸውዬ ራሱ ትናደጃለሽ እንዴ አንቺ ማየት ነው መናደድም አይደለም ቦታ መስጠት የለባችሁም ሲጀመር ማለት ነው።
ኧረ ዮዮ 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 ሰላሜ እኛ ይኸውልሽ አሁን እዳው 75 ሚሊዮን ምናምን ደግሞ
ምን ሆነሽ ነው አንቺ?
በልጆችሽ እኔ መፈራ
ድምር ማለት ነው። ኧረ
አንተ እኔን ስለ እኔ ሄደህ ድሬዳዋ ላይ ጠይቅ እሺ። ግማታ ማነው ሲጀምር ሊያስፈራራኝ የፈለገው?
ዮዮዬ
እድሜ ሰው ይቀይራል በሚለው ነው። እሺ ግማታ ለእንዳንተ አይነቱ ጎዳናን ያላል እግዚአብሔርን በጨጬ ጎዳና ቦር
ዮዮ
ዮዮ
ስሚ ስሚ ዮዮ ስሚኛ።
ስሚኝ፣ ይኸውልሽ የአንቺ ልጆች ማለት ነው፣ ይኸውልሽ እግዚአብሔር ነው የሚጠብቅልሽ እንጂ ሰው ስለወራ፣ ሰው ስለረገመ፣ ሰው ስለሳተ no, no, no። ስለዚህ እንደዚህ እንትን አትበይ እሺ። ሲጀመር አንቺ አትንቂም እንደ እንደዚህ አይነት ነገር መናቅ እኮ ነው። ሰው ስትንቂ
ዮዮ ሲጀመር የፈለገው እኮ ያንቺን እንደዚህ መሆን ነበረ። እንደገና ትቻለሽ እንዴ?
መናደድ ነው የፈለገው።
የፈለገው መናደድሽን ነበረ።
አንዴ እስኪ ዝም በሉ እናንተ። ሲጀመር ማለት ነው ስሚኝ፣ አንዴ ልንገርሽ፣ ቆይ አንዴ mute አድርጉ እስኪ። ሰው መጥቶ ማለት ነው፣ ስሚኝ፣ ይኸውልሽ እዚህ ቲክቶክ ላይ እንደፈለጋቸው ይበሉሽ፣ አያውቁሽም። ግን ማለት ነው በአካል መጥተው እንደዚህ ሲነኩሽ በዛን ሰዓት ልክሽን ታሳያቸዋለሽ። እንዴ ማንም ቲክቶክ ላይ መጥቶ ስለተናገርሽ እንዲህ ትሆኛለሽ እንዴ? መጥቶ በአካል እንዲንካሽ ግንባርሽን ወይ ደግሞ እጅሽን፣ በዛን ሰዓት ላንቺ መልስ አለሽ።
ዮዮ።
ሆነሽ ነው አንቺ።
ዮዮ።
ወይ
መቼም ቡና እየጠጣሽ ማለት ነው የሆነ በስኳር ለምደሽ የሚመር ነገር ስትጠጪ ማለት ነው ደስ ብለሽ አትጠጪውም አይደለ? የሚጣፍጥ ነገር እየነገርሻቸው አይደለም። ገብቶሻል? እነሱ ማር አድርገው ሊጠጡት የነበረውን የጉሽ አድርገሽበታል ቱቱቱ እንዲል እያደረግሻቸው ስለሆነ ብዙም እንትን አትበይ። አንደኛ እየሰራን ያለነው ስራ ማንም
በአካል ለሚያውቅሽ ሰው ነው
ይኸው አሁን እኛ ቆይ
በአካል ሰው ማለት ነው። ስማ፣ በአካል የሚያውቅህ ሰው ማለት ነው። በአካል መጥቶ ልክ እንደዚህ ጫፍን ሲነካ በዛን ሰዓት ልክ እንዳታየዋለህ። ግን ሚዲያ ላይ ማንም የማያውቅሽ፣ በአካል የማያውቅሽ ሰው የዚህን ያክል no, no፣ የዚህን ያክል መናደድ የለብሽም። ቦታ መስጠት የለብሽም።
ሰላሜ፣ አይ no፣ ክብር እሷ ክብር ስላለ፣ ይኸውልሽ ክብር ስላላት ቤተሰቦቿን ስለምታከብር ይናደዳል ሰው እኮ just ታውቂያለሽ አይደለ? የሆነ ነገር ያህል ግን ዮዮ አንድ ነገር social media ላይ በምንም መልኩ እንትንሽን አታሳይ። በቃ ታያቸው። የፈለገውን በተናገሩ ቁጥር ራሳቸው ነው የሚገመቱበት፣ በእርግጠኝነት የምነግርሽ ማለት ነው። ሁለተኛ ደግሞ በተናገሩ ቁጥር ይሄ እያንዳንዷን ነገር በተናገሩ ቁጥር ክፋታቸውን ሰው ነው የሚያየው። ምክንያቱም እኛ አሁን እንኳን አሁን እዚህ ቁጭ ብለን እንኳን የተሰሩ ቪዲዮዎችን ማምጣት እንችላለን። እኔ ተስፍሽን ነግሬዋለሁ። ስህተት ውስጥ ነው እየገባ ስልክ እኔ የምሬ ነው እያናገርኩት ነበረ። Record እያደረጉ ምናምን እንደዛ ማድረግ ስለማልፈልግ ነው አለኝ record ኡ፣ ግን አስፈላጊ ሲሆን እናወራለን። ግን ተሳስታችኋል፣ ይሄ ነገር ትክክል አይደለም ስንል በምክንያት ነው። Even ደግሞ እኛ ትክክል መሆናችንን የቼክ ቁጥሩ ይለዋወጣል every time። Even ጆን ማን ሰምታል፣ I think 21 20 ሲባል ሰምታችኋል። እንኳን እኔ 22 ነው የሰማሁት። አሁን ዛሬ 5 ሚሊዮን ምናምን ደረሰ ደግሞ ተብሎ ደግሞ መጡ ደምረው ቀንሰው ማለት ነው። ገብቶሻል? በተለያየ time የተለያየ ነገር እነሱ ራሳቸው ነው እየተጠላለፉ ያሉት፣ እኛ አይደለም። እኛ ትክክል አይደለም።
ይሄ እኮ
ቲጂ እህታችን ናት። እህታችን ማለት የሴቶች ምሳሌ፣ የጥንካሬ ምሳሌ ናት። ለሴቶች በጣም በዚህ ሁኔታ ውስጥ በመልፋት በብዙ ነገር ሄዳለች። ግን አለማወቁ እሷ ከ kitchen ውጭ የማታውቀውን ነገር social media እናፈምስሻለን እየተባለ በነፍስ ስጓ ተጫውተውባታል። ያ ደግሞ ወንጀል ነው። ዘድንግል ቤት እኮ ሰምታችኋል። ማርቲ I think የሆነ በሸነና እያልሽ ነበረ ብላኛለች ወይ እና እሱ ላይ አልነበርሽም ይመስለኛል። ቼክ መጥቶ ቼክ ብሩን ወስጃለሁ ግን ቼኩ እኔ ጋ ነው ብሎ መናገር ራሱ ወንጀል ነው፣ ወንጀል ማለት ነው። ምክንያቱም double double አሁን double ዕዳ ውስጥ ነው የገባችው እቺ ሴትዮ። በዚህም ምክንያት ውስጥ እየፈረመች ያለችው ምናምን። አሁንም ማንም 5 ሳንቲም የሚሰጥ ሰው ከሆነ ስህተት ነው። አሁን የሚሰጥባት ጊዜ አይደለም። መጀመሪያ ወደ ራሷ ወደ ቀልቧ ትመለስ። ይሄ ከሆነ ዘድንግልም ቤት ይሁን እዚህም ቤት ይሁን ሌላም ቤት ይሁን እዚህ ሰው አያስተባብርም። እዚህ ሄደን እንሄዳለን። ማን ነው ይሄ ቲክቶክ እንትና ነው አይደል? አሳረኛው መሰለኝ አይደለ?
እያየው ነው አሁንም ሲገባ።
እሺ።
አንተ ሰው በዚህ ልክ ጉዳፋ ይሆናል። እስኪ አንተ ወንድ እንደኔ እስኪ ፎቶ ለጥፍ። አሜን ይዘሻት ውጪ ለመጣችሁ ውጡ፣ ደጅ ተጫወቱ እኖራችኋለሁ። ለምን እሱ ማለት እንደኔ እኔ ፎቶ ልክለታለሁ በውስጥ ማርቲ ጌታን ልክለታለሁ። እውነት ግን እሱ የእኔን ያህል መተማመን የለውም። ምክንያቱም ቡሽቲ ነዋ። ቡሽቲ ደግሞ ራሱን አያጋልጥም። ይሄ ግም እኮ ነው፣ ግም ነው። አሰሰ አሰሰ፣ እዛም ሄደ እዛም ሄደ፣ የዲያን ይለጥፋል፣ የእንትናን ይለጥፋል፣ የቤታን ይለጥፋል። ምንም አልተሳካለትም። እኔ ግን እሰጠዋለሁ፣ ፎቶ እሰጠዋለሁ። እኔ እንደሱ አይደለም። እኔ የሚያምር
ዮዮ፣ ኧረ ቆይ፣ block አታርጉት፣ block አታርጉት። በነገራችን ላይ ቆይ፣ block አታርጉት። ማነው አሳረኛው ካለ
ለመደ ሴታ ሴት።
አንዴ ዮዮ አለህ ማለት ነው። ወንድ ልጅ እንደዚህ አይሳደብም። ወንድ ልጅ okay፣ ወንድ ልጅ አይሳደብም። በነገራችን ላይ ለሌላ ጊዜም ቢሆን ማለት ነው። ወንድ ልጅ በመረጃ በማስረጃ፣ ይሄ ነጻ ፍትህ ነው። የግል ጉዳይ አይደለም። እዚህ ውስጥ ያለው የግል ጉዳይ የተነካ የሚል ሰው ብቻ ነው በዚህ ልክ የሚናደደው። የግል ጥቅሙ የተነካበት ሰው ብቻ ነው። ለቲጂ ጉዳይ ተብሎ የዮ አትሰደብም። ለቲጂ ጉዳይ ተብሎ የዮ ሌላ ሰው አሰደብም። የዮ ስራዋን እየሰራች ነው። የዮ እውነትን ነው እያወጣች ያለችው። ያወጣችው እውነት ደግሞ አይደለም መረጃች ትክክል አይደለም ብሎ መናገር ደግሞ አንድ ጉዳይ ነው። ከዛ ውጭ ግን ይህን ያህል መውረድ ራስንም ያስተዛዝባል፣ ራስንም ያስተዛዝባል። ማለት አንዳንዴ ስንናገር
እግዚአብሔር የዚህ ያክል ፎቶ እየገባ የሚፖስተው የእውነት በጣም አንተ ልጆች አሉክ እንዴ? ግን ሴትና
አይ ሰላሜ ያፈምሳታል፣ ችግር የለውም።
መፖስተው
ያፈምሳታል። ይኸውልሽ ሰው እኮ በባህሪው አንድ ነገር ልንገርሽ፣ ሰው በተለያየ ጊዜ ብዙ ስም ሊሰጥሽ ይችላል። ግን እውነት አለ፣ በጊዜ ሂደት የሚታይ እውነት ገብቶሻል አለ። እዚህ ውስጥ እያወራን ያለነውን ቅድም ስናወራ የነበረውን ወይ ሰሞኑን ስናወራ የነበረውን ነገር ልብ ብላችሁ መኪና ቼክ ገለመሌ እየተባለ አንቀን ጉሮሯቸውን ስንይዛቸው የሚያወሩት ጠፍቷቸው እርስ በርስ ተምታተው ያስተካከሉት እሱ ነው። ጉሮሮ ላይ ቆምሽበት ደግሞ ው ብሎ እንኳን አይጮህም መፈራገጥ ካልሆነ በስተቀር ማለት ነው። ስለዚህ አሁንም በተለያየ account እያየኋቸው ነው። በተለያየ መግባት ከቻላችሁ ኑ ግቡ፣ ቦታ እንሰጣችኋለን፣ ኑ ግቡ። እናንተ ያወራችሁት ነገር ስህተት ነው ብላችሁ በማስረጃ አስረዱ። በማስረጃ ካስረዳችሁን እኛ ካመንን ይቅርታ እንላለን። የሰማችሁን አለ። ለአህያ 20,000 ብር ብላችሁ ከምታመጡ፣ ለአህያ 20,000 ብር ብላችሁ ከምታመጡ ምን አለ ለግጦሽ ለወር ቀለብ የገዛ ነው ለአህዮቹ የወር ቀለብ ነው ብላችሁ ብታስገቡ።
ስማ ጆዬ፣ አንድ ነገር ልንገርህ። አሁን የጻፈውን አይተዋል። እኔም ማፍር መስሎት ባልሆነ አለመታወቅ አንተ አንገቴን ደፋው ታውቃለህ። ውይ በስመ አብ ከአባትሽ ኧረ ሳቁበት በእናታችሁ። የሚያስቅ ነገር እኮ ነው የጻፈው።
ኧረ በእናትህ ተው፣ ኧረ በእናትህ ፈር፣ በእናትህ ፈርበት።
አንተ እንዲህ touch እንኳን አያደርግም የጻፈው እንዲህ ያለ አይደለ? አንዳንድ ንግግር እኮ shock ያደርጋል ሰው ሲናገር ማለት ነው። እና እኔ ለማናደድ
ኧረ ተይው፣ አሁን እኮ እኛን ለመበጥበጥ ነው ይሄ ነገር።
አሁን ዮዮ፣ እኔ ስሚኝ፣ ከአንቺ ጋር ልጣላ ነው ዮዮ።
ወይ
ዮዮ፣ ከአንቺ ጋር ነው ልጣላው። ይኸውልሽ ደረጃሽም እኩያሽም ካልሆነ ሰው ጋር አትመላለሽ። Space ኡን ታዩ ይለፍልፍ። ሌላም ካለ ላኪ፣ ፎቶ ምናምን ላኪ፣ በደንብ ለማቀናበሪያ የሚሆን። የአሁኑ ፎቶ ጥሩ አይደለም፣ ብዙ አይታይም እና ትንሽ ደምዘዝ ያለ ስለሆነ ላኪ፣ ጥሩ ጥሩ የሚታይ። እሺ ዮዮ።
ያ በየሽንት ቤቱ እየሄደ
ዮዮ።
ኧረ አላወራም። ጌታን ካሁን በኋላ ይህንን ቤትም አላስደፍርም፣ አላወራም።
ሰው
ለማርቲ ይቅርታ፣ እግዚአብሔርን እስካሁንም ስሜታዊ ስለሆንኩ ነው። ይቅርታ። ይሄ ቤት አይመጥንም።
ኧረ ስሜታዊ አልሆንሽም፣ ስሜታዊ አልሆንሽም። መናገር ያለብሽን የተናገርሽው ግን አንዳንዴ የሆነ ከሚመጥንሽ ሰው ጋር ሲያታወሪ ትክክል ነው።
ሀሳብ እያስቀነሱ ነው ጆን፣ ጆን፣ ሀሳብ እያስኬዱብን ሀሳብ እንዳናወራ እያደረጉብን ስለሆነ እሱ ቆየ።
ጆዬ። ጆይ፣ አንድ understand ይኸውልህ፣ አንድ ማርቲ አትሰሚም።
ተጨነቀ።
ማርቲ እየተሰማሽ አይደለም።
ሚራጅን።
ማርቲ እየተሰማሽ አይደለም።
ኧረ አልሰማም።
ታፍኗል የሆነ ድምፅሽ።
እየተቆራረጠ ነው እያደረጋችሁ ቤት
አይሰማም። ሚራጅ የሚለውን
አሁን ትሰሚያለሽ።
ሁለት
እኔ ግን
ተደብቆ ነው የሚኖረው።
ቆይ
እንትን ነው ይሄ ምንድን ነው? በቃ ማለት ስም አጣሁለት የሆነ ተደብቆ ስለሚኖር ማንነቱን ስለማያሳይ እየተሳቀቀ ነው የሚኖረው።
እና አሌክስዬ ገብተህ ጠይቀኝ፣ በእናትህ ገብተህ ስትጠይቀኝ አይሻልም? እንደዚህ ያን ነገር አንድ ነገር ልንገርሽ ዮዮ፣ የሚመጥንሽን ነገር ከሚመጥንሽ ሰው ጋር ታወሪያለሽ። ሁለተኛ ደግሞ እነዚህ ሰዎች ምናቸውን ተነክተው ምናቸው ላይ ቆመነባቸው ነው እንደዚህ የተፈራገጡት? ይህንን ወቁ። ባስ ላይ ይሁን ወይም ህዝብ የተሰበሰበበት ቦታ ላይ እግሩን የረገጥሽው ሰው እንዴት እንደሚፈራገጥ ታውቂያለሽ አይደለ? አሁን ምናቸው ተረግጦ ነው እንደዚህ እኛ ጋር የሚፈራገጡት? በሁለት account እዛም እየጻፉ እያየኋቸው ነው። እዛም አለው በሌላ account፣ እኔ እነሱ ላይ አለው፣ ተስፋዬ ጋር አለው በሌላ account፣ እዚህም እየሰማሁ ነው። ለዛ ነው የአህያው ገርሞኝ ነው። የአህያው ዕቃ ለተሸከመበት 20,000 ብር አይመጥናችሁም እና ለእንትን አድርጉት፣ ለወር አስቤዛ ለምግባቸው ለምናምን ለአህዮች የተገዛ ነው ብላችሁ ጻፉት እና ቀይሩት። እሱን ነገር አሻሽሉት በሚቀጥለው እሱን እንንገራቸው። Anyways ከስራ ፈት ጋር እናውራ፣ ወደ ጉዳያችን።
አዎ እንጂ ዮዮዬ እንትን አትበይ፣ በቃ አለቀ። ይሄ በጣም የወረደ ሰው ስለሆነ ለዮዮ ዘበኛም የማይሆን ሰው እኮ ነው እዚህ ስር የሚጽፈው። ስለዚህ ወደ ሀሳባችን ንግባ።
ተሙን ስሚልኝ፣ ይኸውልሽ የልብስ ኪራይ 25,000 ብር ቅድም እኔ እየሳፍኩ ነበር። ሀያ ልብስም ኪራይ ነው። ሴትዮዋ ኪራይ በኪራይ ነው የነበረችው እና እዳውን ለማብዛት የተጠቀሙበት ነገር እንኳን ነገርኩሽ፣ የሰፈር የሸምሱ እንኳን ያልቀረም ሲጻፍ ማለት ነው።
ትናንትና አይታችኋል። ዩቱብ ላይ እነሱ ዩቱብ ላይ ትናንትና ማታ ነው የመዘገቡት። ሁለቱ ዛሬ ነው የለቀቁት። ማታ ላይ በወረቀት መዝግበዋል። አብረው ቁጭ ብለው ከቴዲ ጋር፣ ቴዲ ከዛ ቤት ወጥቶ ሄዶ ቁጭ ብሎ ወረቀት መዝግቧል። ይሄ የተመዘገበው ለምንድን ነው? መጀመሪያ የተናገሩት የገባች ሰሞን እነ ጎጃሜውም እያለ ሰሞን ቼክ 5 እንደሆነ አይደለ ያላት ነገር ይሄ እንደሆነ ስለምንም አላወራችም። ስለምን
ማን ነው?
እና ይሄ ሁሉ ነገር እንደተደረገ ካዩ በኋላ ሁኔታው አልሄደም። ሳይሄድ ሲቀር እቺን 4 ቀን ሰው ሲንጫጫ ሁሉም ቤት ሲባል ሁሉም እንረዳለን የተባሉት እነ ማስተራብነትም ሁሉም ነገር ሲተው ኢሱም ሲጠፋ አሁን ምን አደረጉ? ሌላ ሰው መፈለግ አለባቸው። ለምን ኢሱን አላመጡትም ዛሬ? ለምን አላወራም? እሱ ለምን ነበር አይደል? የዛን ጊዜ ለምን ዛሬ ወረቀቱን ይዞ አላነበብም? ለምን አላወራም? ያ ስለሆነ
ሰላምና
ሰላም ሰላም ሰላም።
ይኸውላችሁ ያ ነገር ስላለ አሁን ድጋሜ ትናንትና መዘገቡና ወረቀት ይዘው ሁለቱም ቤት ቁጭ ብሎ እሱ ከቤቱ ከወጣ በኋላ ቁጭ ብለው መዘገቡና list አደረጉት። ትናንትና እኮ የገባው አቡሽ እኮ እሱም ማርቲ እንዳለችው ሌላ ነገር ሊኖር ይችላል። ግልጽ ነው፣ አይተናል። እሱ ማስረጃ ካለው ራሱን ነፃ ካወጣ፣ ሚጣንም ነፃ ካወጣ፣ ዮዮም ብለሻል እዛ ቤት ሄደው የሚያወሩት ነገር ተከታትለናቸዋል። ግን ገብቶ ቅድም እንደሚገቡ ገብቶ ሀሳቡን ይስጥ ነው ያለው አይደለ? እየላከችልኝ ነው፣ text እያደረገችልኝ ነው፣ ተው እያለች ነው። እሷም ገብታ ነበር እኮ እኛ ጋር ትናንትና ገብታ እየጻፈች ነበር እኮ ራሷ። ግቢ አልናት። ሁላችንም mute አድርገናል። ግቢና ነገር ያሳበሽን እኛ ጥላቻ የለብንም ስትባል
ባወጣኋቸው ወጪዎች
አልገባችም። አሁን ሌላ list አዘጋጁና አዲስ system ስለሆነ ኮሚቴ እናዋቅራለን አለ። ኮሚቴ ካዋቀሩ በኋላ አዲስ system ስለሆነ መጡ። መቼ ማታ እሱ ከ live ከወጣ በኋላ ድንግል ገብቶ እኛም ከተወራ ሁሉም ካወሩ በኋላ የራሳቸው ጉዳይ ከተባሉ በኋላ ኮሚቴ አዋቅረናል ነገ እንመጣበታለን ብለው ማታ ገብቶ list ጽፎ እስቲ ለምንድን ነው የዛን ጊዜ ስለ አህያ፣ ስለ ቅቤ፣ ስለ decor፣ ስለ አይብ ያላወሩት? List ነው አይደለ? አንድ ሰው ሲረዳ የሆነውን ነገር ነው አድርጎ የሚመጣው፣ ማስረጃ ይዞ ነው የሚመጣው አይደለ? አዲስ ስላመጡ ይህን ነገር በዚህ መንገድ አምጥተው አዲስ system ደግሞ እንጠቀም ብለው ኢሱንም ትቶት ያው እርጋጥ የሆነ ሰውዬ ይቅርታ አድርጉልኝ ስለተናገርኩት ያው በዛውም የጠፋው እውነት ቢኖረው ኖሮ መጥቶ ይጠይቅ ነበር። እሱ ያንን ነገር ስላደረገ በዚህኛው መጡ። ይሄኛውም ደግሞ ሲያወራ ካያችሁት አሁን እያየሁት ነበር። እኔም ራሱ ሲያወራ ኡፍ በእናታችሁ የሚገርም እኮ ነው እንዲህ ማድረጓት ዝም ብላ ሰጠች። እንደዚህ የሚባል ነገር የለም። አውቀ ያደረግከው ነገር አውቀ ነው የምትጠይቀው።
አረ ማርቲ live ን በሆነ አጋጣሚ እያያችሁ ያሉ በሁለተኛ ስልክ
እያየን እኮ ነው። ግን
ስትሳሳት ይመልሷታል። እያየን
ሲያወራ እኮ ካያችሁት
እየተጠየቀች ሌላ ሰው ነው የምታወራው። Redirect እያደረጓት ነው። በደንብ እኛን እዚህ መታችሁ የምትናገሩ ሰዎች
ትክክል እንደሆነች ትናንትና ካያችሁ ወረቀት ጽፎ ቅድም ለምን ያኔ ወረቀት አልጻፉም? መጀመሪያ ሲገቡ ሊሰበስቡ ሲገቡ ወረቀት ጽፈው ማስረጃ ይዘው ነበር።
ነይ ግቢ እስቲ በእናትሽ ነይ ግቢ። አንቺ እንኳን ብዙ ጊዜ ገብተሻል አውቃለሁ። እኛ ሁሉንም ተጠራጥረን አይደለም የተጠራጠርነው አይደለም። እስቲ ስሚና የሰማሽው ነገር ጤናማ ነው? እሷ በዚህ ሁኔታ መረዳት አለበት ወይ? ጥያቄውን በዚህ ሁኔታ መረዳት አለበት ወይ? እኛ አትረዳ እያልን አይደለም። የምትረዳው ግን አግባብና በአግባብ መንገድ ብቻ ነው እያልን ያለን።
እና ይሄ ሁሉ ነገር ውሸት ስለመጣ፣ ስለ ሆቴሉም ውሸት ስለመጣ አሁን ምን አመጡ? በድግሱ መጡ። አንድ እኮ የመጣው ልጅ እኮ ሆቴሉ ጋር አይደለም የወሰድኩት ምርቃቱን፣ 175,000 ብር ሌላ ቦታ ነው የወሰድኩት ያለው እኮ ቼክ አለ። ከእሱ ጋር አምስት ነው የተባለው። እሱ ብቻ ነው ያስመጣው፣ ሌሎቹ አላስመጡ። አሁን አድርገው 21 22 አስገቡት። ከዛ decor ምናምን ውስጥ ገቡ። እሱ አይመለከተንም። እሷ ዝግጅት ያደረገች ማናጀርም ካለ ሁሉ ነገር ካለ እራሷ ነው የምትችለው፣ እራሷ ነው የምትወጣው። እዚህ ጋር መጥተው አዲስ ነገር አምጥተው list አደረጉና ደግሞ በአዲስ መጡ። ሲመጡም ደግሞ እኮ እሷን እየጠየቋት እሷን ያስገቡና ያስወጣሉ። ከዛ በኋላ ደግሞ ያቋርጧታል። ከዛ እነሱ ያወራሉ እና ግዴታ ያደረጉት ይሄ እንትኑን ያጠፋቸውን ጥፋት አለ ብለው ያደረጉትን ነገር ግዴታ ያደረጉት። የእንጨት 4,000 ምናምን ብር አለክ፣ ወይኔ እንደዚህ ያደረጓት ከፈለች በቃ እንደዚህ የሚባል ነገር አለ እንዴ? የለም እኮ። ስለዚህ አሁንም 7 ሚሊዮን ብለው ያሉትንም አሁን አምስት ብለዋል። ሌላ ሰው ደግሞ ይመጣል። ስለዚህ እየተጫወቱ ነው፣ ተባኖባቸዋል። አሁንም ደግሞ ሌላ ነገር ሊያመጡ ይችላሉ። ስለዚህ game ኡ ሁሉም እኩል ነው የሚጫወቱት። አሁንም ጆን መቀጠል ትችላለህ። ድራማውን እየተጫወቱ ነው እነሱ።
ማርቲ፣ አሁን ይኸውልሽ አንድ ውሸት አሁን እየሰማኋት ያለውን update ላርጋችሁ። መኪናውን እኔ ላግዝሽ የተባለችው መኪና የኪራይ መኪና ስለሆነች ነው ቁርጥም አድርጊያት እና እሷ ራሷ እየዋሸች መሆኑን አሁንም በ live እያረጋገጠች ነው፣ ውሸት ላይ መሆኗን ማለት ነው።
ማርቲ በዛኛው account
ኑ አግዙ ኑ።
ማርቲ በዛኛው account፣ በዛኛው account ማርቲ በዛኛው account ስሚ፣ ማለትም በጆሮሽ ብትሰሚ ይሻልሻል። በዛኛው
እስኪ ጆ ትንሽ ያሰማን ወይ ማርቲ?
ተስፍሽ ጋር ነው። እኔ እኮ ቅድም okay።
Okay። ማርቲ ተቋረጠች። ሙሉ
ሲፋታው ላይ በቀረቡበት ምክንያት ነው አለኝ። Catering
ብቻ ይሻላል። በድምፁ ብቻ ዙሪውና ድምፁ ችግር የለውም። ይሄ
አታሰሚ screen በድምፅ ብቻ አድርጊው፣ አታሳይም።
ያለሽ ሰጥተናል ስባል
ማርቲ እኔ ላሰማ፣ በ speaker ላሰማቸው።
አይሰማም? አይሰማም?
በ speaker ላሰማቸው፣ በ speaker።
ሰጠኋቸው። መረጃ ፋይል አለኝ። 50,000 ብር ሰጥቼ 250,000 ብር እንደሚቀርብኝ፣ ታማኝ ነሽ፣ ታምታሽ ችግር የለውም፣ ጎበዝ ሰራተኛ ነሽ፣ ስሪ።
Bluetooth device is ready to pair. The Bluetooth device is connected successfully.
ለምን?
ደረሰኝ አለኝ። እሱ ቢጠየቁም እውነታው ያ ነው። እሱ እየሰራን እያለ ያን 250,000 ብር መክፈል አቃተኝ። እኔ ውጭ የነበረው ምርቃቴ ቤቴ በደንብ እንዲመረቅ እኔ እንድሻሻል በሚለው እቃም ስገዛ ምንም ስል ውጤታማ አልሆንኩም። ከዛም በኋላ ቤቱን ልቀቂ አሉ። ቤቱን ልቀቂ ብለው ሲሉ ማናጀሬን አማከርኩት። እንደዚህ ቤቱን ልቀቂ እየተባልኩ ነው፣ መክፈል ስላልቻልኩ አልኩት።
ኔትወርኩ አስወጣት መሰለኝ።
Okay፣ reject አድርጓታል። ድጋሚ ላኪልን ቲጂ። ኔትወርክ stable አይደለም። እናስገባችኋለን። የምትጠይቋትን ነገር ትጠይቆታላችሁ። ሀሳቡን ከእሷ እንድትሰሙ ስለፈለግኩ ነው። Comment setting አለው፣ ከእሷ መስማት ስለፈለግኩ ነው። እሺ፣ ጫፉን ይዛችሁት ከዛም በኋላ ወደ ጥያቄው እንገባለን ብለን ነው። እሺ፣ አሁን የመጨረሻ ጥያቄ ጠይቃትና ሌሎቻችሁን እያስገባው ደግሞ ሀሳብም ያላችሁን ጥያቄም ያላችሁን በትህትና እየጠየቃችሁ እንድትመልስላችሁ እናደርጋለን። የማጥራት ስራ ላይ ስለምንሆን ማለት ነው። የመጨረሻ ጥያቄ የሆነው የሚሆነው አንድ ጥያቄ ነው የቀረው። ይሄንን ችግር ውስጥ መጀመሪያ ከገባሽ በኋላ ብድሮችን በተለያየ ሁኔታ የምትበደራቸውን ነገሮች ለምን እንደዛ እንደምታደርጋቸው እና ስራ ከሰራች በኋላ የብር አጠቃቀሟ እንዴት እንደሆነ፣ እንደዚሁም ደግሞ ቶሎ አለመድረሷ ምን እንደፈጠረባትና ችግሩ የተነሳው ከየት እንደሆነ እናጣራባት እንጠይቃታለን ማለት ነው። ስለዚህ ቲጂ አለች። Moderator ኦች check አርጓትና አስገቡልን። Moderator ኦች check አርጓትና አስገቡልን።
ሰው ማርቲ።
አይ፣ copy link አድርጉ ማለት ነው። Copy link አድርጉ እስኪ።
Check አርጓትና አስገቡልን። Bank statement አለ ወይ ተስፍሽ? ቼኳን ብቻ ነው ብዙ የምትጠቀመው፣ ቼኳን ነው። 21 የተቀደደ ቼኮች ነው ያሏት። አሁን bank statement ኡን እኔ ነገር የምፈልገው ለምንድን ነው? ይህንን ሁሉ ነገር ተበድራ እየሰራች ሰርታ የምታገኘውን ብር ወዴት ነው የሚያስገቡላት? ባንክ transaction ኗ ወጪዋ ምንድን ነው? የኔ ጥያቄ አሁን ወጪዋ ምንድን ነው? የት ነው እሱ የሚገባው ብር የሚሄደው? ይህ ሁሉ 5 ሚሊዮን ምናምን ብር ዕዳ ውስጥ ያስገባት የቢዝነስ ስራ የተበደረችው ስጋ፣ ሽንኩርት ምናምን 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 ማለት ተመላሽ ከማይሆኑት ውጭ የተሰርተው የሚመለሱበትን ነገር ወዴት መጡ የሚለውን ከራሷ ነው የምንጠይቀው። እሺ ቲጂ ደግሞ ስለመጣሽ አመሰግናለሁ። ስለዚህ አሁን የመጨረሻው ጥያቄ የመኖሪያ ቤትሽን እንግዲህ ትናንትና ሄጄ አይቼዋለሁ። Moderator ኦች ከቻላችሁ ቲጂን ትልቁ አድርጓት አንድ ጊዜ። ትናንትና ቤቷን ሄጄ አይቼዋለሁ። የምስራ ሶስቱንም ቤት ማለት ነው። አንደኛው ያየሁት ቤት ካራ ያለውን ምግብ እያበሰለች catering የምታቀርብበትን ቤት፣ ሁለተኛው ቤት የምትኖርበትን ቤት ነው ያየሁትን። ተከራይታ የምትኖርበት ቤት ከሲሲዲ በጣም ሩቅ ነው በጣም እና 20,000 ብር ነው በወር የምትከፍለው። ሚዲያ ላይ ቤት አለኝ ብለሽ ነበር እና ምናልባት ዩቲዩብ content ስትሰሪም ሰዎች create አድርገው ሀሳብ እንደሚያሰሩሽ አውቃለሁ። Manage የሚያደርግልሽ ሰውም የዛ እውቀቱም እንደሌለሽ፣ password ኡ ምኑ ምኑንም እንደማታውቂ፣ የተባልሽውን ብቻ እንደምትሰሪ መረጃው አለኝ። ምክንያቱም ለ content creator manage ለሚያደርገው ሰው ሀሳብ እየሰጠሽ የሚሰራልሽ እሱ ነው እና ዩቲዩብ ላይ የምትለቂያቸው ነገሮች ፌሽታና ደስታ እንደዚህ ያገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁት። እና እስኪ ስለ ቤትሽ ንገሪ።
እኔ ሁለቱም ቤት ክራይ፣ ኮተቤ ሀና ማርያም የድሮ መጀመሪያ የተነሳባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳባት የቤሶች
የጎዳናዋ ማለት ነው። ኢቢኤሶች ያዩሽ ማለት ነው። የጎዳናዋ።
ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራጋ ስራ የምሰራበት catering የማወጣበት፣ ሶስተኛው ሲሲዲ ጣፎ። ሌላ ይሄ ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂ ለምን መዋሸት ፈለግሽ? እህት አለ እንደው ይሄ ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ ዩቱብ ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይህ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20,000 ብር ቤትሽ ሄጄ ነበር ማታ። 20,000 ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20,000 ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እና በ25,000 ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ፣ ከዛ በኋላ በፖሊስ እቃውን መጥቼ አጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር?
ቆጥቤ ቆጥቤ አዋጭ።
ስንት ብር ነበር የቆጠብሽው?
750።
750,000 ብር። እዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽን ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም።
ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸው ያለ ሄደሽ ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስደመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛ ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150,000 ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ የመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር ንገሪኝ።
በምርቃቴ ሐምሌ 5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱም እየሰራን እያወጣን ነበር። መንገድ crowd ነበረ። እንዲሁም ደግሞ ሁለቱም ስልኬ ኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ እታሰራለሁ ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ጉትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት። እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብሮ ነበር እኔ ጋ የሚሰሩት ማለት ነው። ስልኩ ሳይሆን ማውራት የሚፈልገው እኔ kitchen የሚቋጥረውን አገልግልና የምቀንሰው ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል። በር መዝጋት፣ መሳደብ፣ ወጥቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ ታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የሚሰራውን የሚቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር አንተ kitchen ምን ታደርጋለህ? አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በሩሉ ዘጋሁበት። ይህንን ብዬ ስናገር ከኢትዮጵያ ጋራ ግልጽ ማድረግ ስላለብኝ ነው።
ልጄ አሁን እህት አለም ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150,000 ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ላይ ግን ሰው ነው የላክሽው?
ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮች እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው፣ ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
አንቺ ቤት ሆነሽ ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔ የምገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል።
በኋላ
So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛም በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ነበር እዛ የወሰድሽው ብዙ እቃዎች 75,000 ብሬን ካልመለስሽ አልሰጥሽም ብላ still እዛው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጪ ላዋራ ብላ ስደውልላት ነው ቲጂ እንደማታሻቃለሁ እውነቱ ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል። ነገ እኔና እቃውን ውሰጂ ብላታለች። ፍሬ በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እሺ፣ ጥሩ። ይህ አንድ ረፍት ነው። እንግዲህ የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት።
የለችም፣ እዚህ ቦታ ናት፣ እንዲህ ናት፣ ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ትዋሻለች። ተጨንቃ ነው የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔም ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔ መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባላደረገው ባልበላው ባልጠጣው ምንዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ እጄን የፖሊስ ጣቢያ ሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽ ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ ያውቃል፣ ባለቤቱን አምነዋለሁ፣ አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛ ፖሊሱ አምነሽበታል የሁሉ እቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን ሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል፣ ተረድቼሻለሁ። 7500 ልክፈልልሽና እቃውን ሄደን እናምጣ፣ ሲኖርሽ ትከፍኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ።
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለዕቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ 10,000፣ ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለድሆቹ ትፈታና ስራ ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዚያ ያደረጉልሽ?
አይደለም፣ ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር
ከዛ ወጣሽ ድጋሚ ሌላ ሰው አስያዝሽ።
ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉ እሺ ብዬ አዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጭ የተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ ወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
አንደኛው እስር ቤት ስትወጪ ይሄኛው ደግሞ 38,000 ብር ቼክ ያሰጠሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ በመኪና ሌላ እስር ቤት
ባለው ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት የጠበቀኝ። ከዛ እስር ቤት ገባሁ። አለቀስኩ።
ደግሞ መውጣት ስለምትፈልግ የዕቃሽን ፍሪጅ ምናምን ብቻ ተሸጣጦ ወጣሽ። ከዛ ዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስላሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጅ እና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁን መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔ ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩኝ።
አሁን እነዚህን ነገሮች ነግሬያቸዋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላቸዋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አድርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልና ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። ማዋጣት ከተጀመረ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለ።
ሌላው ጥያቄ ምንድን ነው? እነዚህን እዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችን ተደማምረው ነው እዚህ የደረሱ። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪ ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብሎ ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁት ቼክ ነው። እኔ እንዲሁ ቼክ
ቼኩን ልታሳይኝ ትችያለሽ? ቼኩ አለችሽ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ፣ ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩ።
ዋናው
ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይሁላችሁ ቤተሰቦች። ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጣቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ 300,000 ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300,000 ብር፣ 105,000 ብር፣ 125,000 ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ ይሄ ነገር ለምንድን ነው የሆነ የሚለው፣ ከዛ ባሻገርም ደግሞ የቲጂ ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚያ ነው። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል? ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence የምትናገሪው፣ እውነትን እውነት ማለት የሰው ሀቅ ነው ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት የሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን እና
የመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣ ለሱ ሰጠና አንድ order ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው። ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ነገር ውስጥ የመጣሁት እንጂ እኔ ድሮ ቢሆን ከሱቅ በዱቤ አምጥቼ ሽጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 አመት፣ የ5 አመት፣ የ4 አመት። ለምሳሌ የሽንኩርት ደንበኜ 16 አመት ደንበኛ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። ትንሽ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ ያለ